አንዳንዴ ሰዎች ተንኮል ሲያስቡ፣ ተንኮል ለመስራት ሰውን ላይ ተንኮል ሲያሴሩ፣ ራሳቸው ላይ መድረግ የማይፈልጉ ነገርን ሰዎች ላይ ሊያደርጉ የሚፈልጉ፣ እንዲሁም ደግሞ የሰውን ነገር ለመቀማት፣ የሰው ነገር የሚያስፈልጋቸው፣ የሰው ነገር የሚጣፍጣቸው፣ የሰውን ነገር በቃ የሚፈልጉ ሰዎች መጨረሻቸው ምን ይሁን? ይሄ ነገር ያዘልቃል ወይ? ይሄ ነገር መጨረሻ ይኖረዋል ወይ? መጨረሻው ምን ይመስላችኋል? ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የሺ ሰዎች እንዴት ናችሁ? ሰላም ናችሁ? ይበያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። እንግዲህ ሀረጎቹ መጥተዋል ማለት ነው። እንግዲህ ይዘውልን መጡ። መማር ያለበት ይማራል። በዚህ በጣም ትልቅ ትምህርት አለውና ተንኮልም አለ፣ ጥሩም ነገር አለ። የምንወስደው እንወስዳለን፣ የምንጥለውን እንጥላለን ማለት ነው። ግን ተንኮሉ የት ያደርሰናል የሚለው ነገር ማሰብ አለብን። አዎ ተንኮል የሚሰሩ ሰዎች ቦልቷል እዚች ምድር ላይ ማለት ነው። Normally real የሆነ ነገር ነውና እዚህ ጋር ልብ በሉ ማለት ነው። እንግዲህ ያው ጥሩ መስራት መጥፎ መስራት የራስ ምርጫ ነው ማለት ነው። እና ድራማው ዝም እንበለውና ብንወስደው ነገር እንወስዳለን። ድራማው ላይ የምንተወውን ደግሞ እንተዋለን። በነገራችን ላይ የሚተው ነገር የለም። ሁሉም ልቅም አድርጎ የሚያስተምር ነው ማለት ነው። ሁሉም ነገር እዛ ጋር ይታያል ማለት ነው። ጥሩ ሰዎችም አሉ፣ መጥፎ ሰዎችም አሉ። አንዳንዴ ሰዎች ላይ የሚያሴሩትን፣ ሰዎች ላይ የሚተነክሉት ነገር ተዛዝሮ ራሳቸው ላይ እንደሚመጣ አያውቁም መሰለኝና አንዳንዴ የሰውን ደስታ የሚቀሙ፣ ሰውን ሲኖረው የማይወዱ፣ ያላግባብ ወደ ራሳቸውን ለማምጣት የሚፈልጉ፣ እንደዚህ አይነት ደባ የሚያሴሩ ሴረኞችም፣ ሰው ባልዋለበት የሚያውሉ፣ ሰውን ያልሰራውን የሚያሰሩ አንዳንድ ሰዎች ብቻ ብር ስላላቸው የፈለገው ነገር ማድረግ ይችላሉ። ያን ሰው ያለ ጥፋቱ ያልሰራው ስራ ብዙ ነገር ማድረግ ይችላሉ። ግን ይሄ ነገር ያውቃሉ እኮ መጥፎ እንደሆነ፣ ጠፍቷቸው ምናምን አይደለም። ምናልባት ተንኮለኛ ሰዎች ተንኮለኛ ሲሆኑ በቃ ተንኮለኛ ናቸው። ይሄ ነገር ሳያውቁ ቀርቶ አይደለም። በነገራችን ላይ ይሄን እንትን ድራማ እኔ አሁን አንድ 3 ቀን 2 ቀን ነው መከታተል የጀመርኩትና ዝም ብዬ ሳየው በቃ normally ወደ ይሄ ድራማ ይሁንና normally ባካዎች የምታውቁም በሚዲያ ምንም እንደዚህ አይነት ነገሮች አሉ። ወደ ዛሬ ወንድሙን ወንድሙን ሀገራችን ላይ እርስ በራስ ላይ የሚሰራው አንዳንድ ብር ተከፍሏቸው የሚሰሩ ወንጀሎች የሉም እንዴ? አሉ። ግን ይሄን ብር ከፍለው የሚያሰሩ ይህን ውስጣቸው ደስታ ይሰጠዋል ወይ? አይሰጠውም። የጊዜው የፈለጉት ነገር የዛን ሰው ለመበቀል ፈልገው ይሆናል፣ አይወዱትም ሊሆን ይችላል። ግን በተለያየ ምክንያት ሊያጠቁት ይፈልጋል። ያን ምስኪን ሰው ምንም የማያውቅ ማለት ነው። እሱ ባላሰበው መንገድ ምንም ይመጣብኝ ብሎ ባልጠበቀ መንገድ ይመጡበታል። በፈለጉት መልኩ ያጠቁታል ማለት ነው። በልጁ ሊሆን ይችላል፣ በንብረቱ ሊሆን ይችላል፣ በራሱ ላይ ሊሆን ይችላል። እና ብዙ የሚያደርጉ ሰዎች አሉ። ግን እንደዚህ በብር ሰርተው ወይም ደግሞ እንደዚህ በብር አስረው እንደዚህ ሰው ላይ ተንኮል የሚሰሩ ሰዎች ምሬ ነው የምላችሁ፣ እድሜያቸው አጭር ነው። ምነው አንቺ ነው ያልሽ ብሎኛ፣ አጭር ነው እድሜያቸው ማለት ነው። የጊዜ ምናልባት ያን ሰው ያጠቁ መስሏቸው እንጂ ተዛዝሮ የጊዜ ጉዳይ ነው እንጂ መጨረሻቸው ምንም አያምርም። እንደዚህ አይነት ሰዎች አንዳንዴ የሰውን ነገር ብቻ የሚያምራቸው፣ የሰውን ነገር በቃ የራሱ የዛን አጥላልተው የራሳቸውን ማድረግ የሚፈልጉ ተንኮለኞች አሉ። አንዳንድ ያልሰሩት እነሱ ያለፉበት ያልደከሙበት የራሳቸው ማድረግ ይፈልጋሉ። በምንም ይሁን በምን ምንም ስንት ሳይሉ ማለት ነው። በተንኮላቸው ብቻ የራሳቸው ማድረግ ያን ሰው በቃ ባዶ ሊያስቀሩ የሚፈልጉ፣ መና ሊያስቀሩ የሚፈልጉ ሰዎች አሉ። ባልዋለበት አውለው ማለት ነው። አሁን እኔ አረገ ካየው በኋላ እንደዛ አይነት ሰዎች ናቸው። ጥሩም ሰዎች አሉ፣ መጥፎ ሰዎችም አሉ።
የሆነ መካከለኛም ሰዎች አሉ፣ አራጋቢም ሰዎች አሉ። አራጋቢ ሰዎች የወሬ ማለት ነው። እዚህም አለሁ እዛም አለሁ እዚህም አለሁ የሚሉ የሚያራግቡ ማለት ነው። ግን እኔ ዋና ማለት ተፈለኩኝ እንደዚህ አይነት የሚሰሩ ሰዎች በቃ መጨረሻቸው አያምርም። መጨረሻቸው አምሮ እንደዚህ እንደነሱ እንዳሰቡት ሆኖላቸው እስከ መጨረሻውም አይዘልቁም። በሆነ ጊዜ ላይ ያን ሁሉም ወደ ራሳቸው የሚገለበጥበት ጊዜ አለ። የጊዜው ባለ ጊዜ ናቸው። አሸንፈውም ሊሆን ይችላል፣ ቀምተውም ሊሆን ይችላል። በምንም በየትኛውም መንገድ ይሆናል። የሰውን ነገር ቀምተው ይሆናል፣ አስቀምተው ይሆናል። ምናልባት እነዛ ውስጣቸው ደስታ ይሰጣቸዋል አይሰጣቸውም፣ normal ብንትን ነው። በዚህ በድራማ ሳይሆን normal ነው ብነግራችሁ ውስጣቸው ደስተኛ አይሆንም። በስ የተንኮላቸው ብዛት ያንን ሰው መበቀል ስለሚፈልጉ፣ ያንን ሰው በቃ ማቃጠል ስለሚፈልጉ ማለት ነው። አንዳንድ ደግሞ በቃ ሀታ ተንኮል እየተሴረባቸው እያሉ የእንደዛ ሰዎች ጥሩ መልካም የሚሆኑ ሰዎች አሉ። ለምሳሌ በዚህኛው ብንወስድ ኤፍራታና ቤዚ አዩዋቸው እስቲ። ያችኛዋ ተንኮለኛ ነች፣ ግን አልሆነላትም መጨረሻዋ። በምታገባበት ቀን አባቷ ተገደለ። የዛኛዋ ፍቅረኛ ቀምታ ማለት ነው። እችኛዋ ደግሞ ራሷም ተጎድታ በሰርጓ ቀን መገኘት እንዳለባት፣ የእህቷን ደስታን ደስቷ እንደሆነ በቃ የያዘችን ይዞ ተጎድታን የእሷን ለማስደሰት ትፈልጋለች። እንደዚህ አይነት ቅን ሰዎች አሉ። አያቸው አይደል? አንድ ሰው ቢሆን normally ከድራማ ወጥተን እንደዚህ የሚያደርግ ሰው አለ። ፍቅረኛዋን ጓደኛዋን በምንም በምኑ ተቀማች። በምታውቀው መንገድ ይሁን በማታውቀው መንገድ ይሁን፣ አሁን normal ቢሆን እቺ ልጅ በድራማ ወጥተን እንደዚህ በውጭ ቤተኛ ውጭ በሉኝ እዚህ normal ቢሆን ኑሮ አይደለም የእሷን ሰርግ ልታሰርፍና ልታጠፋት ትፈልግ አንድ ላይ አይደለም ለመኖር ማለት ነው። አይደለም የእሷን ደስታ የእሷን ሰርግ ለመካፈል ይቅርና የእሷን ደስታ ይሻለኛል፣ የእሷን ደስታ ነው የምፈልገው፣ ምንም በቃ መበላሸት የለበት አይደለም እንደዚህ ልትል እንዴ ከምድር ገጽ ለማጥፋት ነው የምትሞክረው። የምሬ ነው የምላችሁ። እንደ ሊሊ ነች ሉሉ፣ እንደሱ አይነት ተንኮለኛም ሰው አለ። እንደሱ አይነት ሰዎች ናቸው። መጨረሻቸው አያምርም። አሁን እችኛው መጨረሻዋን ያሳያችሁ በጣም መጥፎ ነው የምትሆን። በቃ መጥፎ ሁሉም ይሄን የሰራቸው ስራ ሁሉም ወደ እሷ ሲገለበጥ ታዩታላችሁ። ምንም መጨረሻዋን አያምርም። እኔ የእሷን መጨረሻ ያው ማየት ነው ናፈቀኝና ያው ያሳየኝ ተንኮሏ ተንኮል አይደለም፣ ትቢቷ ትቢት አይደለም። ይሄ እንደ ድራማ እንውሰደው እንጂ normally እንደዚህ አይነት ሰዎች አሉ፣ የሉም ማለት አይደለም፣ አሉ። ቅድም እንደነገርኳችሁ። ስለዚህ በቃ ትክክለኛ ነገር ነው የሚያሳዩት ማለት ነው። ይሄ መሬት ላይ ያለው በአሁኑ ሰዓት በሚስር በአሁኑ ሰዓት ነበረ መጀመሪያ እንደዚህ ክፉ ሴሮች ክፉ ሰዎችን የሚያሴሩ፣ ሰውን በእንደዚህ አይነት የሚያደክሙ፣ ያለ ጥፋቱ እስር ቤት የሚከቱ፣ ባልሰራው ነገር በሐሰት አስመስክረው የሉም እንዴ? አሉ። Normal ማለት ነው። በብርም በምንም ገዝተው በሐሰት አስመስክረው ብዙ እንትን የሚሉ አሉ። እንደሆነ ጊዜ አሁን ወደ ሌላ ልግባላችሁ እንጂ የሚመሰክሩ እንትኖች ከመጋረጃ ጀርባ ነው እስር ቤት ላይ ማለት ነው። ልጥቀስላቸው እዚህ ላይ ምናልባት ታስታውሳላችሁ። እንደው እስረኞቹ እሺ በእኛ እኛ የምናውቃቸው ናቸው ወይ? እስቲ እኛ ላይ የሚፈርዱ የሚመሰክሩ እንያቸው ብሎ የፍርዱ ቀን እስረኞችን ሲመጡ ሊፈርድባቸው ምስክሮቹ መጥቷል። ምስክሮቹ ግን ከመጋረጃ ጀርባ ናቸው። ለምንድን ነው መጋረጃ ጀርባ የሆኑት? እንያቸው። እነዚህ በብር ተገዝተው ወይም ደግሞ የሐሰት መስካሪ ማለት ነው። የቅርብ ጊዜ ነው። ከመጋረጃ ጋር ጀርባ የለም። ታውቃላችሁ አይደል? ሳያውቋቸው ማለት ነው። ሳያውቋቸው የሚመሰክሩ አሉ።
እና እንደዚህ በሀሰት የሚያሰሩ ሰዎች አሉና ይሄ ኑር በቃ ያለው እውነተኛ ነገር ነው። እንደ ድራማ ነገር አምጥተው ያሳዩንና በቃ ትክክለኛ ነገር ነው ብዬ ማስበው። ቀጥሉ፣ በጉጉት ነው የምጠብቀው። ሰላማችሁ ይብዛ።